ጋሬት ሳውዝጌት በዚህኛው የአውሮፓ ዋንጫ በብዙ ብዙሃን መገናኛዎች፣ በቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች፣ በደጋፊዎች፣ በ cyber space ኡም ላይ የመጀመሪያው የምድብ ጨዋታ ከተደረገበት ጊዜ ጀምሮ ሲንጓጠጥ፣ ሲሰደብ፣ ሲቃለል፣ ሲናቅ ቆይቶ በመጨረሻ የእንግሊዝ ብሔራዊ ቡድንን ለአውሮፓ ዋንጫ ፍጻሜ ለሁለተኛ ጊዜ አብቅቷታል። ከዚህ በፊት በጣም ትልልቅ ክብር ይሰጣቸው የነበረው፣ አሁንም የሚከበሩ እንደ አለን ሺረር፣ ጋሪ ሊኒከር፣ ሪዮ ፈርዲናንድ፣ ኢያን ራይት፣ ሮይ ኪን በእንግሊዝ ጋዜጦች፣ በደጋፊዎች፣ እንዲያውም በአንዳንድ ጨዋታዎች ላይ ደግሞ የእንግሊዝ ብሔራዊ ቡድን ደጋፊዎች ስለ ድጋፋቸው ሊያመሰግናቸው ወደ እነሱ ሲሄድ የተቃውሞ ጩኸት ማሰማት፣ የቅሬታ ማጉረምረም ማሰማት ብቻ ሳይሆን ይጠጡበት የነበረውን የቢራ መጠጫ ፕላስቲክ ሳይቀር ወርውረውበታል። ይሄ የ V ምልክት ደግሞ ሁለት ጣትን የማሳየት ምልክት በእነሱ ዘለፋና ስድብ ነው። እሱን ሁሉ ምልክት ያሳዩት ነበር። አሰልጣኝ ጋሬት ሳውዝጌት እንዲህ አይነት ምስጋና ቢስ የሆነ የደጋፊዎችን ምላሽ ሲያገኝ ከቆየ በኋላ በዚህ እንደተቆጣ፣ እንደተበሳጨ፣ ቅር እንደተሰኘ ሰው አልነበረም። ትላንትና ድል ካደረገ በኋላ ከጥቂት ሳምንታት በፊት የሰደቡት የእንግሊዝ ደጋፊዎች ደግሞ አሁን ስሙን ጎላ አድርገው እየጠቀሱ ከሁሉም ተጫዋቾች በላይ የእሱን ስም እያነሱ ሲዘምሩ ሰማናቸው እና ለሁለተኛ ተከታታይ የአውሮፓ ዋንጫ ለአውሮፓ ዋንጫ ፍጻሜ ይጫወታል። ጋሬ ሳውዝጌትን በተመለከተ የእንግሊዝ ደጋፊዎች፣ የሌላም ቡድን ደጋፊዎች ሊሆኑ ይችላሉ። እግር ኳስ የተጀመረው ከ2018 ወዲህ አይደለም። ከእግር ኳስ ከዛ በፊት ባለው ጊዜ የእንግሊዝ ብሔራዊ ቡድን ፍጹም በመጥፎ ዝቅታ ውስጥ ረጅም ዓመታትን ያሳለፈ፣ አንዳንድ ውድድሮችን እንደ ስቲቭ ማክላረን ባሉ አሰልጣኞች መሳተፍ እንኳ ያቃተው፣ ከአውሮፓ ውድድር ውጪ የሚሆን፣ እንደ ፋቢዮ ካፔሎ፣ ስቬን ዮራን ኤሪክሰን አይነት በጣሊያን ሴሪያ ስማቸውን የገነቡ፣ ታላላቅ ቡድኖችን ያሰለጠኑ፣ ስቬን ዮራን ኤሪክሰን በሮማ ይሁን በላዚዮ ይሁን በሳምፕዶሪያ ይሁን በጎተንበርግ ይሁን በቤንፊካ ይሁን በትውልዳቸው ከነበሩ ምርጥ አሰልጣኞች መካከል አንዱ ተደርገው የሚቆጠሩ፣ አሌክስ ፈርጉሰን ከማንቸስተር ዩናይትድ ሊለቁ ነው በተባለ በዛ ጊዜ በ2002 የማንቸስተር ዩናይትድ አሰልጣኝ እንዲሆኑ በዩናይትድ የተፈለጉ አሰልጣኝ የእንግሊዝ ብሔራዊ ቡድንን ይዘው መያዝ ብቻ ሳይሆን የእንግሊዝ ወርቃማው ትውልድ የሚባለውን ቡድን አሰልጥነው ከሩብ ፍጻሜ መሻገር ችለው አያውቁም። ሶስት ውድድር የእንግሊዝ ብሔራዊ ቡድንን አሰልጥነዋል። ሁለት የዓለም ዋንጫዎች፣ አንድ የአውሮፓ ዋንጫ። ከ2002 እስከ 2006 ባለው ጊዜ ምርጥ ተከላካዮች ነበሯቸው። ሪዮ ፈርዲናንድ፣ ጆን ቴሪ፣ ሶል ካምቤል። ምናልባት በወቅቱ የአውሮፓ ምርጥ የግራ ተከላካይ ነበራቸው አሽሊ ኮል። ለምርጫ አይን አዋጅ የሚሆኑ አማካዮች ነበሯቸው። ፖል ስኮልስ፣ ስቲቨን ጄራርድ፣ ፍራንክ ላምፓርድ፣ ኦውን ሃርግሬቭስ፣ ማይክል ካሪክ፣ ጆ ኮል፣ ብዙ አማራጮች ነበሯቸው። ዴቪድ ቤካም፣ ከፊት አጥቂዎች ነበሯቸው። ዌይን ሩኒ፣ ማይክ ሎውን። እነዚህን ሁሉ ተጫዋቾች ይዘው አሰልጣኙ ከሩብ ፍጻሜ በላይ አልተጓዙም። ልክ ነው። በአንዳንዶቹ ውድድሮች እድለቢስ ነበሩ ይሆናል። በሁለቱ ውድድሮች በመለያ ምት ነው የተሸነፉት። በአንደኛው ውድድር ላይ የሮናልዲኞ እንግዳ ጎል ነው ከውድድር ውጭ ያደረጋቸው። ግን ሀቁ የእንግሊዝ ብሔራዊ ቡድን ከሩብ ፍጻሜ አልተሻገረም በሳቸው የአሰልጣኝነት ዘመን። ፋቢዮ ካፔሎ ታላቅ የተጫዋችነት ስኬት የነበራቸው፣ በአሰልጣኝነት አንድም ጊዜ ሳይረታ የውድድር ዘመኑን ያጠናቀቀ ቡድን የገነቡ፣ ቻምፒየንስ ሊግን የዮሃን ክራይፍን dream team ባርሴሎና ሳይቀር አሸንፈው የቻምፒየንስ ሊግ አሸናፊ የሆኑ፣ ትልልቅ ተጫዋቾችን ለባሎንዶር ክብር ያበቁ፣ እንደ ጆርጅ ዌያ ያለውን ተጫዋች፣ ምርጥ አሰልጣኝ ናቸው ፋቢዮ ካፔሎ። ሮማን ከረጅም ዘመን ጥበቃ በኋላ የሴሪያ አሸናፊ ያደረጉ፣ ከዩቬንቱስ ጋር ተከታታይ የስኩዴቶ ድል ያሳኩ ናቸው። በእሳቸው ስር የእንግሊዝ ብሔራዊ ቡድን በጀርመን ክፉኛ ተረቶ ከውድድር ከመውጣት ውጪ የሚኩራሩበት ስኬት አልነበራቸውም። በፊት የነበሩትንም እንግሊዛን አሰልጣኞች ሁሉ ብታዩ ስመ ገናና በተጫዋችነት የነበሩ፣ በአሰልጣኝነትም ስም ያደረጁ አሰልጣኞች የእንግሊዝን ብሔራዊ ቡድን እዚህ ያደረሱት ተብሎ የሚደነቅ ስኬት አልነበራቸው። ቴሪ ቬነብልስ፣ ግሌን ሆድል እንዲህ አይነቶቹ ሌሎችም ትልልቅ አሰልጣኞች ከእንግሊዝ ብሔራዊ ቡድን ጋር ብዙ ርቀት አልተጓዙ። አንዳንዶቹ እንደ 1998 የዓለም ዋንጫ በመለያ ምት ተሸንፈው ሲወጡ የግሌን ሆድል ቡድን የዴቪድ ቤካም መውጣት እንዲህ ሰበብ ሆኖ ተጠቅሰዋል። በአብዛኛው ትችቱ በሙሉ ዴቪድ ቤካም ላይ ነው የነበረው። ኬቨን ኪገን መጣ፣ ከምድቡ ማለፍ አልቻለም። 2000 የአውሮፓ ዋንጫ ላይ ቴሪ ቬነብልስ በሀገራቸው በተዘጋጀ ውድድር ግማሽ ፍጻሜ ድረስ ተጉዘዋል፣ ግን ሻምፒዮን አልሆኑም። የእንግሊዝ እግር ኳስ በተለይ ጋሬ ሳውዝጌት ከመምጣቱ በፊት የማያቋርጥ የውድቀት ታሪክ ነው የነበረው። በሮይ ሆድሰን ስር ይሁን በስቲቭ ማክላረን ስር፣ በፋቢዮ ካፔሎ ስር፣ በሌሎችም አሰልጣኞች። አሁን ጋሬ ሳውዝጌት በታክቲኩ ምጡቅና የዓለም ቁጥር አንድ አሰልጣኝ አይደለም፣ ግን በእንግሊዝ እግር ኳስ ታሪክ opinion ሳይሆን ሀቅ፣ ቁጥር፣ fact በመነጋገር ከሆነ አስተያየት የምንሰጠው ከሰር አልፍ ራምሴ ቀጥሎ በእንግሊዝ እግር ኳስ ታሪክ ብሔራዊ ቡድንን ካሰለጠኑት አሰልጣኞች ሁሉ ስኬታማው አሰልጣኝ። አራተኛ ውድድሩ ነው ይሄ የዘንድሮ የአውሮፓ ዋንጫ። ሁለት የዓለም ዋንጫዎች፣ ሁለት የአውሮፓ ዋንጫዎች አሰልጥኗል። ከአራቱ ውድድሮች በሶስቱ የእንግሊዝ ብሔራዊ ቡድንን ፍጻሜ ግማሽ አድርሷል። በሁለቱ ውድድሮች ለፍጻሜ አብቅቷል። የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ጋሬት ሳውዝጌት ኃላፊነቱን ከመረከቡ በፊት ለፍጻሜ እንኳ ደርሶ አያውቅም። ማሸነፍ አይደለም፣ ለፍጻሜ እንኳ ደርሶ አያውቅም። ሁለት ተከታታይ ውድድሮች ላይ ለፍጻሜ አብቅቷቸዋል። የዓለም ዋንጫ ላይ ከ28 ዓመት በኋላ፣ ከ1990ው የጣሊያን የዓለም ዋንጫ በኋላ በሱ ስር ነው በ2018 የሩሲያ የዓለም ዋንጫ ለፍጻሜ ግማሽ የበቁት። የዓለም ምርጡ አሰልጣኝ አይደለም፣ ብዙ የውሳኔ ስህተቶች ይሰራል። እነዚህን ምርጥ ተጫዋቾች በተገቢው ሊያሳዩ በሚገባቸው ክህሎት ያህል እንዲጫወቱ አላደረጋቸው ይሆናል። ስለዚህ ትችቱ fair ሊሆን ይችላል። መተቸትና በግል ሰውየውን ማቃለልና ማንጓጠጥ ግን የተለዩ ነገሮች ናቸው። ትላንትናም ከጨዋታው በኋላ እነዚህን ነገሮች ምንም እንኳ ጽኑ ሰው ቢሆንም ግን ይሰሙት እንደነበር ተናግሯል። "አይ ከናት ዲናይ ዛት ዌን ቲንግስ ጋት አዝ ፐርሰናል አዝ ዘይ ሃቭ, ኢት ሃርትስ።" በግል ሲሆን፣ ሙያን የተመለከተ ሳይሆን የግል ሲሆን ግን ይጎዳላል። ይሄ ደጋግሞ ገጥሞኛል። ግን እንደ አጋጣሚ ሆኖ ጽናትን በሕይወቴ ሙሉ በገጠሙኝ ፈተናዎች ምክንያት አጎልብቻለሁና አልተጎዳሁም እስካሁን። በተለይ ደግሞ አብረውት የተጫወቱት ትልልቅ ተጫዋቾች እንደዛ መረን በለቀቀ መንገድ ሲተቹ፣ ቡድኑን ሲያሾፉበት፣ ውሳኔዎቹ ላይ ከሙያዊ አስተያየት ያፈነገጡ ትችቶች ሲቀርቡ ሁሉ ከትዕግስቱ አላፈነገጠም። አተኩሮ ስራውን ከመስራት አልተናጠበም። አሁን ለሁለተኛ ተከታታይ ጊዜ የሀገረ እንግሊዝ የብሔራዊ ቡድኗ ታሪክ አይቶ በማያውቀው ተከታታይ ውጤት ላይ ነው ያለ። ስፔንን እሁድ ይገጥማሉ። ላያሸንፉ ይችላሉ ስፔንን። ስፔን ያው ፈረንሳይን የጣለበትን፣ ጀርመንን የጣለበትን፣ ጣሊያንን ያሸነፈበትን፣ ክሮኤሽያን ያሸነፈበትን መንገድ ካያችሁ ከበርሊኑ ጨዋታ በፊት የሉዊስ ደላፉንቴ ቡድን የበለጠ ግምት ተሰጥቶት ወደ ጨዋታው ይሄዳል። እንግሊዝ አያሸንፍ የፍጻሜውንም ጨዋታ። ትልቁ ናፍቆት የነበረው እዚህ ስፍራ ላይ መድረስ ነበረው። የማያቆም tragedy የነበረው የእንግሊዝ ብሔራዊ ቡድን ጉዞ። ልክ እሱ ኃላፊነቱን ከመረከቡ በፊት ደግሞ በአይስላንድ ተሸንፎ ከምድቡ እንኳ መሻገር ያቃተው ደካማ ቡድን የነበረው የእንግሊዝ ብሔራዊ ቡድን። እሱ ለግማሽ ፍጻሜ ሲያበቃው አይ ኮሎምቢያን መሀል ላይ ስላገኘ ነው የገጠማቸውን ቡድኖች ቅለት ሰዎች ያነሳሉ። ግን ከዛ በፊት ተመሳሳይ ስኬት አልነበረውም የእንግሊዝ ብሔራዊ ቡድን። አይ አሁን ፎደን አለው፣ ቤሊንጋም አለው፣ ሃሪ ኬን፣ ሳካ አሉት፣ ምርጥ ተጫዋቾች ናቸው እነዚህ፣ ሌላ ወርቃማ ትውልድ ነው ይባል። በካፔሎ ጊዜ ወርቃማ ትውልድ ኖሮ የሄዱበትን ርቀት እናውቃለን ማለት በኤሪክሰን ጊዜ። ግን የ2018 የዓለም ዋንጫ ላይ የእንግሊዝ ብሔራዊ ቡድን ለፍጻሜ ግማሽ ሲያበቃ እነ አሽሊ ያንግ፣ እነ ጄሴ ሊንጋርድ ነበሩ አማካዮቹ። ያ ወርቃማ ትውልድ አልነበረም እና አሰልጣኙ የሚገባው ክብር ያልተሰጠው ነው። እንዳልኩት መተቸት፣ ሙያዊ አስተያየቱን፣ ሙያዊ ውሳኔዎችን በተመለከተ ትችት ማቅረብ ተገቢ ነው። ግን አንዳንድ ጊዜ ሰዎች ተስፋ እንዲያደርጉ ያደረጋቸውን ሰው መጨረሻ ላይ የተስፋው ሰለባ ያደርጉት። ስቴዲየም ውስጥ የነበረው ስሜት፣ አንድ ባርኒ ሮና የሚባል ሰው የእንግሊዝ ብሔራዊ ቡድን ጨዋታ ሲያደርግ support ሳይሆን anti support ነው የነበረው ለትችት። የቢራ ጠርሙስ ቢራ ተደፋብኛል ትላንትና ከቢቢሲ በኋላ ከቢቢሲ ጋር በነበረው ቃለ ምልልስ። ለዚህ ነው እሱን ወግነው የሚከራከሩ ሰዎች አሁን ይሄ subjective አስተያየቶችን አይደለም፣ ማለት ይሄ ቢሆን ያ ቢሆን ሁላችንም የተለያየ አቋም ልንይዝባቸው የምንችላቸውን አስተያየቶች አይደለም የሚከራከሩባቸው፣ objective facts፣ ይሄ value judgment ያልሆነ፣ የግል አስተያየት ያልሆኑ ነገሮች፣ ሀቆች አሉ አይደለም፣ ሬከርዶች፣ ያሸነፋችኋቸው ጨዋታዎች፣ የተሸነፋችኋቸው ጨዋታዎች፣ የሄዳችሁበት ርቀት quantify ሊደረጉ የሚችሉ፣ ሊቆጠሩ የሚችሉ አሉ አይደለም። እነሱን በተመለከተ ነው ሰዎች መሸምጠጥ የሚጀምሩት። እስከ 2018 ባለው ጊዜ የእንግሊዝ ብሔራዊ ቡድን በግማሽ ምዕተ ዓመት፣ በ50 ዓመት ሰባት የመለያ ምቶች አጋጣሚዎች ላይ ደርሶ አንዱን ብቻ ነበር ያሸነፈው። ሁል ጊዜም በስነ ልቦና የተሰበረ፣ የተሰጥኦ የአቅም ችግር አልነበረም። በስነ ልቦና ግን የተሰበረ ቡድን የነበረው የእንግሊዝ ብሔራዊ ቡድን። ሁል ጊዜም fail ሲያደርጉ ነው የምናውቀው። 98 የዓለም ዋንጫ በአርጀንቲና ሲሸነፉ፣ 2002 ነው 2004 ነው 2006 በፖርቱጋል ሲሸነፉ፣ ወይ 2014 ላይ በጣሊያን ሲሸነፉ በዛ ነው የምናስታውሳቸው እንግሊዞቹ። ግማሽ ፍጻሜ መድረስ ዳገት ሲሆንባቸው ነው የምናውቃቸው እንግሊዞቹን። ቢያንስ እዚህ ርቀት ላይ ስላመጣቸው ማወደስ አለባቸው። ግን ያንን አያደርጉትም። ጋሬት ሳውዝጌት እንግዳ በሆነ ሁኔታ በ tactical conservatism ኡ፣ በሚወስናቸው ውሳኔዎች፣ በመረጣቸው ተጫዋቾች፣ በተጠቀመው system፣ በጨዋታ ስልቱ መተቸት አንድ ነገር ሆኖ መጥላቱ ያስገርማል። በጣም እኔ ያስገርመኛል አንዳንድ ጊዜ። አሁን ይሄ የስነ ልቦና ስብራቱ አነጋጋሪ የሆነ፣ የመለያ ምቶች ላይ composed መሆን የሚያቅተው ቡድን በቀደም በዱዘልዶርፍ ከስዊትዘርላንድ ጋር ሲጫወቱ አለን ሺረር ራሱ ምን ያህል ጫና የማይሰማው ትውልድ እንደሆነ ተናግሯል። ግን ይሄ የጋሬት ሳውዝጌት የ man management ውጤት ነው። ስለዚህ አንድ ቀን ልክ የዓለም ዋንጫ እንዳሸነፉት አልፍ ራምሴ፣ ሰር አልፍ ራምሴ ነው የሚባሉት፣ ሰር ጋሬት ሳውዝጌት መባሉ አይቀርም። ጥላቻው በጣም የሚያስገርም ነው። ትችቱ በጣም የሚያስገርም ነው። ገና የመጀመሪያውን ጨዋታ ካደረገበት ጊዜ ጀምሮ፣ የእንግሊዝ ብሔራዊ ቡድንን ኃላፊነት ከተረከበበት ጊዜ ጀምሮ ሁለት ፍጻሜዎች፣ ሁለት ግማሽ፣ ሶስት ግማሽ ፍጻሜ፣ አንድ ሩብ ፍጻሜ ቡድኑን አድርሶታል። እሱ የእንግሊዝን ኃላፊነት ከተረከበ በኋላ የእንግሊዝ ብሔራዊ ቡድን የትላንት ምሽቱን የኔዘርላንድስ ጨዋታ ጨምሮ ስምንት የ knockout ወይም የጥሎ ማለፍ ጨዋታዎችን የዓለም ዋንጫንና የአውሮፓ ዋንጫን በመሳሰሉ ውድድሮች አሸንፏል። በ6 ዓመት ውስጥ ስምንት የጥሎ ማለፍ ጨዋታዎችን አሸንፏል። ቅድመ ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን ስድስት የጥሎ ማለፍ ጨዋታዎችን በ50 ዓመት ነበር ያሸነፈው። በሩብ ክፍለ ዘመን፣ በግማሽ ክፍለ ዘመን ነበር ያሸነፈው። አንዳንድ ሰዎች ምን ይላሉ? አልፍ ራምሴ ስኬታማ አሰልጣኝ፣ የዓለም ዋንጫን ብቸኛውን የእንግሊዝን የዓለም ዋንጫ ያሸነፉት አሰልጣኝ ቢሆኑ እንኳን ግን ደግሞ ለ74ቱ የዓለም ዋንጫ ለምሳሌ ማለፍ አልቻሉ። የሳውዝጌትን የተለየ የሚያደርገው sustained ለሆነ፣ ዘላቂ ለሆነ ጊዜ ለተከታታይ አራት ውድድሮች በውድድሮች ላይ ብዙ ርቀት የሄደ አሰልጣኝ አድርጎት ሌሎች አሰልጣኞች ስኬታማ የሆኑት አልፍ ራምሴ ሳይቀሩ የዓለም ዋንጫ ያልተሳተፈ ቡድን ነበራቸው። ሊያውም እንግሊዝ፣ ለምሳሌ ጣሊያን በኮቨርቺያኖ ስለምታፈራቸው አሰልጣኞች፣ ስፔን የእንግሊዝን ክለቦች ይዘው የሚያሰለጥኑ አራት አምስት አሰልጣኞች አሏት። ጀርመን ትልልቅ አሰልጣኞች አሏት። ፈረንሳይ ከራሳቸው ሊግ ባይወጡም የዓለም ዋንጫ ያሸነፉ፣ የአውሮፓ ዋንጫ ያሸነፉ አሰልጣኞች አሏት። ፈረንሳይ እንግሊዝ ትልቅ አሰልጣኝ ለመጨረሻ ጊዜ ያፈራችው መቼ እንደሆነ አላውቅም። ትልቅ ቡድን ያሰለጠኑ በማንቸስተር ዩናይትድ ደረጃ፣ በማንቸስተር ሲቲ፣ በአርሰናል ደረጃ፣ በሊቨርፑል ደረጃ ያሉ ትልልቅ፣ በቼልሲ ደረጃ ያሉ ግዙፍ ክለቦችን በስኬት ያሰለጠኑ አሰልጣኞች አታገኙ። ለመጨረሻ ጊዜ በእንግሊዝ የሊግ ዋንጫ ያሸነፉት አሰልጣኝ ሃዋርድ ዊልክሰን የሚባሉ አሰልጣኝ 1992 ላይ ነው። በእንግሊዝ አሰልጣኝ modern ይሄ ፕሪሚየር ሊግ ከተባለበት ጊዜ ጀምሮ አንድም እንግሊዛዊ አሰልጣኝ የፕሪሚየር ሊግ ሻምፒዮን ሆኖ አያውቅም። እንግሊዝ የአሰልጣኞች፣ የ A-list አሰልጣኞች ሀገር አይደለችም የሚባለው ለዚህ ነው። ጋሪ ሳውዝጌት አሰልጣኝ በቅርብ ጊዜ በማፍራት ምስጉን ካልሆነች ሀገር የወጣ አሰልጣኝ ግን የእንግሊዝ ብሔራዊ ቡድንን ብዙ ርቀት እየወሰደ ያለ ነው። በታክቲኩ ላይደነቅ ይችላል። የሚጫወተው እግር ኳስ መስህብ ያለው ላይሆን ይችላል። ግን ስኬታማ አሰልጣኝ ነው። ለምሳሌ ዲዲዬ ዴሾን የሚጫወትበትን መንገድ ብዙ ፈረንሳውያን አይወዱትም። ወይ የፈረንሳይ ብሔራዊ ቡድን ደጋፊዎች የፈረንሳይን ብሔራዊ ቡድን ቡድኑ ካለው የተጫዋቾች ጥራት አንጻር የተዋበ እግር ኳስ አይጫወትም በሚል ይተች ነበር። የዲዲዬ ዴሾን ቡድን ብቻ ሳይሆን የ1998ቱን የዓለም ዋንጫ ያሸነፉት ኤሜ ዣኬም ቢሆኑ እንደ ዚዳን፣ እንደ ዩሪ ዦርካይፍ፣ እንደ ክሪስቶፈር ዱጋሪ አይነት አርቲስቶች ያሉት ቡድን እንኳ ሆኖ የእሳቸው ቡድን አሰልቺ ነው በሚል accuse ይደረግ ነው። የሚደነቀው ቡድን የሚሼል ሂዳልጎ፣ ሚሼል ፕላቲኒ 1984 86፣ ከ82 እስከ 86 የነበረው ምርጥ ቡድን በውብ ጨዋታ የሚደነቀው እንጂ የፈረንሳይ በቅርብ ጊዜ ቡድኖቹ ውብ ናቸው ተብሎ የሚደነቁ አይደሉም። በሮሜን ዶሜኔክ ስር የ2006ቱ የዓለም ዋንጫ ፍጻሜ ላይ ደረሰው የሚሆን ከዛ በኋላ የመጡት የዴሾ ቡድኖች፣ የዴሾን ቡድን የሚተቹ ብዙ ፈረንሳውያን አሉ። ልክ ነው፣ አንድ የዓለም ዋንጫ አሸንፏል። ግን አጨዋወትን በተመለከተ ጋሬ ሳውዝጌት የሚደርስበት አይነት ትችት አይደርስበትም። በውሳኔዎቹ እንደ ማንኛውም የአደባባይ ስራ እንደሚሰራ ሰው ይሄንን ማድረጉ ትክክል አይደለም፣ ይሄንን ማድረጉ በጎ ነው እየተባለ ይደነቃል ወይ ይተቻል። የጋሬ ሳውዝጌት disrespect ነው፣ ትችት ነው የምትሰሙት ጋሬ ሳውዝጌት ላይ። በተለይ ይሄኛው የአውሮፓ ዋንጫ ጽንፍ የረገጠ ትችት ነው ይቀርብ የነበረው። የእንግሊዝ ብሔራዊ ቡድን ልክ እንደ ፈረንሳይ ብሔራዊ ቡድን፣ የሆላንድ ብሔራዊ ቡድንም መቼስ ግማሽ ፍጻሜ ደርሷል፣ ግን የ24 ሀገራት የአውሮፓ ዋንጫ format ነው ያተረፈው። ፌርናንዶ ሳንቶስ የፖርቱጋል አሰልጣኝ ሆኖ ሌላ የሚያሰለች ቡድን ነበር የገነቡት። እነዚህ አሰልጣኞች በየሀገሮቻቸው ከሚቀርብባቸውም ትችት ወሰን ያልፋል። ያውም ከብዙዎቹ የተሻለ sustained የሆነ ስኬታማ ጉዞ አድርጎ። ስለ ታክቲኩም አላነሳው ማንሳት ይገባል። ለምሳሌ የዛሬ 3 ዓመት ከጀርመን ጋር በተደረገው የሁለተኛው ዙር ጨዋታ ጀርመንን፣ የዮአኪም ሎቭን ጀርመን ከውድድር ውጭ ሲያደርጉ የጀርመን የከፍታ የስኬት ሰሞን አልነበረም ያኔ። ግን አሰልጣኝ ዮርጊ ሎቭ በ3-4-3 መጫወት የጀመሩበት ጊዜ ስለነበር እዛ ጨዋታ ላይ ሌላ ጊዜ አድርጎት በማያውቀው መንገድ ከዓለም ዋንጫ በኋላ ትቶት በነበረው system ተጫውቶ ጀርመንን ከውድድር ውጭ አድርጎ 2-0 አሸንፎ ነው ወደ ሩብ ፍጻሜ ደግሞ ያለፈው። አንዳንድ ጊዜ ከአልፍ ራምሴ ጋር፣ ከሰር አልፍ ራምሴ ጋር ልታነጻጽሩ ትችላላችሁ። ያኔ አልፍ ራምሴ ለዓለም ዋንጫ ቡድናቸውን በሚያዘጋጁበት ወቅት አንድ እንዳሁኑ የእንግሊዝን የወዳጅነት ጨዋታዎች ቪዲዮ ማግኘት ስለማይቻል Inverting the Pyramid የሚለው የጆናታን ዊልሰን የታክቲክ መጽሐፍ ላይ እንደተጠቀሰው ከ6 ወራት አስቀድሞ ከስፔን ጋር የወዳጅነት ጨዋታ ነበራቸው። 4-4-2ን የሞከሩበት የወዳጅነት ጨዋታ ነበራቸው። ከዛ በኋላ ግን የእንግሊዝ ብሔራዊ ቡድን ባደረጋቸው ጨዋታዎች አልተጠቀሙበትም ነበር ለረጅም ጊዜ። በምድብ ጨዋታዎች የተለመደውን 4-3-3 system ነበር የተጠቀሙት። አለን ቦል እና ማርቲን ፒተርስ የሚባሉ ሁለት በጊዜው ምርጥ የክንፍ ተጫዋቾች ነበሯቸው እና ከሁለት አንዱን ብቻ ነበር ይጠቀሙ የነበሩት። በኋላ ከምድባቸው አለፉ። በ4-3-3 ብዙ አሳማኝ ያልነበረ የማያዝናና ቡድን ሰርተው ግን ጎል ሳይቆጠርባቸው ከምድብ ጨዋታዎቻቸው ሁለቱን አሸንፈው አንዱን አቻ ተለያይተው ነው ወደ ቀጣዩ ዙር ያለፉት። ያኔ ለ6 ወራት ሸሽገውት የቆዩትን system ተጠቀሙበት ይላል ዊልሰን። 4-4-2ን መጫወት፣ ቦልና ፒተርስን አንድ ላይ ማጫወት ጀመሩ። ከዛ በኋላ ነው የዓለም ዋንጫ አሸናፊ የሆኑት ጀርመንን በፍጻሜው ድል አድርገው። አሰልጣኝ ጋሪ ሳውዝጌትም የ2018 የዓለም ዋንጫ ላይ በሁለት ቅይጥ system ኦች በ3-4-3 እና በ3-5-2 hybrid system ሲጫወት ከቆየ በኋላ ከዓለም ዋንጫው መጠናቀቅ ወዲህ ደግሞ በ4-3-3 መጫወት ጀመረ። የበለጠ ውብ እግር ኳስ፣ የበለጠ exciting የሆነ፣ በኔሽንስ ሊግ ስፔንን 3-2 ያሸነፈ ግን እንግሊዝን ለመከላከል ድክመት ያጋለጠ ስለነበር ወደ back three ደግሞ ተመለሰ። ልክ የአውሮፓ ዋንጫው ከመጀመሩ በፊት በዚያ መንገድ በወቅቱ የዓለም በፊፋ ranking አንደኛ የነበረችውን ቤልጅየምን አሸነፈ። ከዛ ደግሞ እንደገና ወደ back four ተመለሰ። Experiment ኦች እያደረገ ነው። መጨረሻ ላይ ጀርመንን ሲያገኝ ግን በሁለቱም መንገድ መጫወት የሚችል ቡድን አድርጎ ገንብቶት ስለነበር የእንግሊዝ ብሔራዊ ቡድን ጀርመንን ሲያገኝ በ3-4-3 ተጫውቶ አሸንፎ አለፈ። የጀርመን ብሔራዊ ቡድንም 3-4-3ን ይጠቀም ስለነበር ማርከሻው ተመሳሳዩን system መጠቀም ነው ብሎ አምኖ ስለነበር፣ ስለዚህ በታክቲኩም ቢሆን ጓርዲዮላን፣ ክሎፕን ወይ ሌላ በዚህ ዘመን የተደነቀን አሰልጣኝ ያህል ምጡቅና ረቂቅ ላይሆን ይችላል። ግን ለ international እግር ኳስ፣ የ international እግር ኳስ ደግሞ ከክለብ እግር ኳስ ይልቅ simplicity አለ። ለዛ የሚሆን በቂ አቅም ያለው አሰልጣኝ ነው። ያንን ለእንግሊዝ ብሔራዊ ቡድን በአጋጣሚ ልታደርጉት አትችሉም አይደለም። በአራት ውድድር ሶስት ጊዜ ግማሽ ፍጻሜ መድረስ፣ ሁለት ጊዜ በተከታታይ ለአውሮፓ ዋንጫ ፍጻሜ መድረስ በአጋጣሚ ሊሆን የሚችል አይደለም። ትንሽዬ hint ያለው አሰልጣኝ መሆን አለበት አይደለም። ይህን ለማድረግ ይህንን አድርጓል። ጋሬ ሳውዝጌት 1970 ላይ ከመካከለኛው መደብ ወላጆቹ ነው የተወለደው። ክራውሊ ምዕራብ ዌስት ሰሴክስ የሚባል አካባቢ። በተጫዋችነቱ የክሪስታል ፓላስ፣ የአስቶን ቪላ፣ የሚድልስቦሮ ተከላካይ ሆኖ ነው ያሳለፈው። ራሱ የሚጸጸትባቸው አንዳንድ ውሳኔዎች አሉ። በተለይ ለአስቶን ቪላ የ5 ዓመት ኮንትራት ፈርሞ መዘዋወሩን ይጸጸትበታል። ትልልቅ የእንግሊዝ ክለቦች ሊቨርፑል፣ ማንቸስተር ዩናይትድ አይነት ክለቦች እየፈለጉት በአስቶን ቪላ መቆየቱን ይጸጸትበታል። በዛ ዘመን ከእንግሊዝ ምርጥ ተከላካዮች መካከል አንዱ ተደርጎ ይቆጠር ነበር። 57 ጊዜም ለሀገሩ ብሔራዊ ቡድን ተጫውቷል። ያው መጥፎ ትውስታው ዩሮ 96 ነው። ያኔ በመለያ ምት ሲረቱ የእንግሊዝ ብሔራዊ ቡድን የማጥቃት ተጫዋቾች የመለያ ምቱን ለመምታት ፈርተው ሲብረከረኩ ነው እሱ ኃላፊነት የወሰደው። ታሪክ የሚያስታውሰው ያንን የመለያ ምት ሳተ በሚል ነው እንጂ ኃላፊነቱን ወሰደ፣ ሌሎቹ ተጫዋቾች ለመምታት ፈራ ተባ ሲሉ እሱ ኃላፊነቱን ወሰደ የሚል ሰው የለም። የመለያ ምት መሳትም ሲጀመር ውድቀት አይደለም ለነገሩ። በኋላ ከአሰልጣኝነት ከተጫዋችነት የሚድልስቦሮ አምበል ነበር። በዋንጫ የታደለ አይደለም። አንድ ጊዜ ብቻ ነው ሊግ ካፕን ከቦሮ ጋር ያሸነፈው። የሚድልስቦሮ አሰልጣኝ ሆኖ 3 ዓመት ሰርቷል። አንዴ ወርዷል። 2013 ላይ ግን የእንግሊዝ ከ21 ዓመት በታች ቡድን አሰልጣኝ ሆኖ ሰራ እና ያኔ እንግዲህ በትልልቅ ክለቦች የማሰልጠን አይነት ትኩረት ማረፊያ ስላልነበር በኋላ ለእንግሊዝ ብሔራዊ ቡድን የተጫወቱ ተጫዋቾችን በማጎልበት ላይ ነው ያተኩር የነበረው። 2014 ላይ በእንግሊዝ እግር ኳስ ማህበር አንድ initiative ተጀምሮ ነበር፣ England DNA የሚባል ፕሮግራም። ይሄ ፕሮግራም ወጣት ቡድኖችን፣ የእንግሊዝ ወጣት ቡድኖችን፣ ኳስ የሚቆጣጠሩ progressive የጨዋታ ስልት style ያላቸው ቡድኖችን፣ ለዋናው ቡድን የሚያበረክቱ ቡድኖችን፣ የእድሜ እርከን ቡድኖችን መገንባት። በሁሉም የእድሜ እርከን ቡድኖች ውስጥ ሁሉም ከ16፣ ከ17፣ ከ18 ዓመት በታች ያሉ፣ ከ15 ዓመት በታች ጀምሮ ያሉ የእድሜ እርከን ቡድኖች በሙሉ የሚጋሯቸው የጨዋታ ጽንሰ ሀሳቦችን ወጣት ተጫዋቾች ውስጥ ማስረጽን ታላሚ ያደረገ የዲኤንኤ ፕሮግራም ነው። ልክ ስፔን፣ ጀርመን የሚያፈሯቸው አይነት አማካዮችን ማፍራት፣ ረጅም ጊዜ እንዲህ አይነት አማካይ እንግሊዝ ለማፍራት ቸግሯት ስለነበር ማለት ነው። በወቅቱ የ FA የ head of development የነበሩት ማት ክሮከር የሚባሉ ሰው ዋናው ጽንሰ ሀሳብ ለምሳሌ ቀና ብሎ ወደፊት መጫወት፣ look up and play forward ይሉ ነበር። እዚህ ውስጥ በጣም ትልቅ አስተዋጽኦ ነው የነበረው። አሁን የእንግሊዝ ብሔራዊ ቡድን ወርቃማ ትውልድን ስላገኘ እድለኛ ነው ከተባለ ጋሬ ሳውዝጌት እድለኝነቱን ባልክድ እንኳን ግን እነዚህ ወርቃማ ትውልድ ውስጥ ያሉ ተጫዋቾች ናቸው የሚባሉ ተጫዋቾችን በማፍራት ውስጥ የላቀ ድርሻ የነበረው፣ የዛ የእንግሊዝ ዲኤንኤ ፕሮግራም ውስጥም ቁልፍ ሚና የተጫወተ ሰው፣ የእንግሊዝ ከ21 ዓመት በታች ቡድን አሰልጣኝ ከመሆኑ ባሻገር የእንግሊዝ ወጣት ቡድን አሰልጣኝ ሆኖ ግን የዋና ብሔራዊ ቡድን ኃላፊነት እድል አላገኘም። ከአሰልጣኝ ሳም አላርዳይስ በቅሌት የታጀበ ከኃላፊነት የመነሳት ከዛ በኋላ ባለ ጊዜ ነው ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድንን እሳት እንዲያጠፋ ተብሎ ሀሳቡን የተረከበው። የእንግሊዝ footballing DNA ከሱ በፊት ከ4-4-2 ውጪ መጫወት የሚችል አይነት ቡድን ተደርጎ አይታይም። ምናልባት የዓለም ዋንጫን አሰልጣኙ ስላሸነፉ ሊሆን ይችላል። በ1966 4-4-2ን ተጫውተው ስላሸነፉ ሊሆን ይችላል። ሁሌ እንግሊዝ የብሔራዊ ቡድኗን system በተመለከተ ከዛ system ውጪ ሌላ አማራጭ እንደሌለ አድርጋ ትቆጥር ነበር። ያንን ዶግማ የሰበረው 2018 ላይ 3-5-2 ወይ 3-4-3 ነው የተጫወተው። ረጅም ጊዜ የቆየ ቀላል ግን ግትር የሆነ የ4-4-2 ቡድን የነበረው እንግሊዝ። የትኛውንም ውድድር ላይ ሄዳችሁ ብታዩ እንግሊዝ ሁሌ 4-4-2 ቡድን ነው የነበረው። ከሰበራቸው ዶግማዎች መካከል አንደኛው እርሱ ነው የነበረው። የ2018ቱ የእንግሊዝ ብሔራዊ ቡድን በሩሲያው የዓለም ዋንጫ ግማሽ ፍጻሜ ደረሰ ያልኩት ቡድን ከ2000 በኋላ በእድሜ ትንሹ least experienced squad ነበር የነበረው። ብዙ ወጣት ተጫዋቾች የነበሩት፣ በድፍረት ብዙ ወጣት ተጫዋቾችንም ይዞ ነው የሄደው አሰልጣኝ ጋሬት ሳውዝጌት በዚያ ጊዜ። ሌሎች አሰልጣኞች ignore ያደረጓቸውን ግን በዚህኛው ዘመን መደረግ ያለበትን፣ ለምሳሌ የእንግሊዝ ብሔራዊ ቡድን እዛ ውድድር ላይ የነበረው አንደኛው ጥንካሬ የቆሙ ኳሶች ጎሎች ማስቆጠር ነው። ብዙ ጎሎች ያስቆጠር ነበር የሳውዝጌት ቡድን። አሁን በቆሙ ኳሶች ጎሎች የሚያስቆጥሩ አሰልጣኞችን እንደ ረቀቁ ዘመናዊ አሰልጣኞች እንቆጥራቸዋለን። እውነት ነው፣ ትክክል። Set piece፣ የቆሙ ኳሶች ማጥቃትና መከላከል ለድል ሊያበቃ የሚችል ቁልፍ ነገር እንደሆነ በአርሰናል በተለይ፣ በማንቸስተር ሲቲ እናያለን፣ በሊቨርፑል እናያለን በተደጋጋሚ። ለዚህ የሚሆኑ specialist ኦችን መቅጠር ድረስ ደርሰዋል። ወደ ዩናይትድ ስቴትስ ሄዶ፣ ወደ አሜሪካ፣ የአሜሪካ ስፖርቶች ላይ ጥናት አድርጎ የቆሙ ኳሶችን እንዴት እንደሚጠቀሙ፣ እነዛን concept ኦች እንዴት ወደ እግር ኳስ ማምጣት እንደሚቻል research አድርጎ የእንግሊዝ ብሔራዊ ቡድን በዚህ በአውሮፓ ዋንጫው፣ በዓለም ዋንጫው 2018 የዓለም ዋንጫ ቀዳሚ ነው የነበረው። የመለያ ምቶችን systematic በሆነ መንገድ መዘጋጀት በፊት ከ emotion ጋር ብቻ ነበር ይታይ የነበረው። Systematic የሆነ ዝግጅት ነበር ያደርግ የነበረው። በፊት የነበሩት አሰልጣኞች ልምምድ ሜዳ ላይ በምንም ሁኔታ የመለያ ምቶችን መምታትን ብንለማመድ pressure ላይ ሆኖ መምታት እና በልምምድ ሜዳ ላይ እነዛን የፍጹም ቅጣት ምቶች መምታት አንድ አይደለም በሚል የፍጹም ቅጣት ምት ልምምዶችን አያደርጉም ነበር ብዙዎቹ አሰልጣኞች። ግን ተጫዋቾቹን systematic ነው የምልበት ምክንያት ለምሳሌ 2018 የዓለም ዋንጫ ላይ ኤሪክ ዳየር ያስቆጠረው አንድ የመለያ ምት ነበር። ኳሱን የያዘ፣ ቦታው ላይ ያስቀመጠው፣ ወደኋላ አፈገፈገ፣ አረጋጋ ራሱን። ሌሎች የእንግሊዝ ተጫዋቾች ቸኩለው ይመቱ ነበር በፊት። ጊዜ ወሰደ፣ መሬት አስያዘው፣ በግራ በኩል መታ ከኦስፒኛ መረብ ላይ ከኮሎምቢያ ጋር የነበረውን ጨዋታ እያነሳው። በዓለም ዋንጫ ታሪክ ያኔ እንግሊዝ ለመጀመሪያ ጊዜ በ penalty shootout አሸነፈች። ሌላ የሰበረው ዶግማ ይሄኛው ነው። ሌሎች አሰልጣኞች የማያደርጉት በጣም ጥሩ man manager ነው። ደግሞ አሁን የእንግሊዝ ብሔራዊ ቡድን በብዙሃን መገናኛዎች እንደዚህ ሲብጠለጠል የመልበሻ ክፍሉን አላጣውም። ወጥቶ የተቸው ሌላ ሰው አልሰማንም። ተጫዋቾቹ ሁሉ አብረውት ነበሩ። ጋዜጣዊ መግለጫዎችም ላይ ሰሞኑን አስተያየት ሲሰጡ ሰምታችኋቸው ቢሆን የምንጫወተው ለጋሬት ሳውዝጌትም ነው ጭምር ይሉ ነበር። ተጫዋቾቹ ያምኑታል ማለት ነው። አሁን ይሄ ውድድርም ሲደርስ ቅድም አልፍ ራምሴ ያደረጉት ራሱ ሳውዝጌት 2021 ላይ የ system ለውጥ አድርጎ ከሁለተኛው ዙር በኋላ ለፍጻሜ ያበቃቸውን አዳዲስ system ኦች ሞከረ ስል ይሄው የአውሮፓ ዋንጫም ላይ ከስዊትዘርላንድ ጨዋታ ጀምሮ ደግሞ በ3-4-2-1 system መጫወት ጀምሮ የባለፈው የስዊትዘርላንድ ጨዋታም ላይ በዱዘልዶርፍ ጎሎቹ ሲቆጠሩ የመለያ ምቶችን መምታት ልትዘጋጁበት የምትችሉት ልምምድ ሊሰራበት የሚቻል ነገር እንደሆነ አሳይቶ simple tactic ይሆናል የሚጠቀመው ግን effective ነው። International እግር ኳስ በ simple tactic ስኬታማ የምትሆኑበት ስለሆነ። ከዛ ውጭ ግን ሌሎች intangibilities ደግሞ አሉ። እንግሊዝ እሱ አሰልጣኝነት ከተረከበበት ጊዜ ጀምሮ ትልቅ ፖለቲካዊ ለውጥ ውስጥ ነው ስታልፍ የነበረው። እንደምታውቁት 2016 ላይ ነው የብሬግዚት ውሳኔ የተላለፈው። ከአውሮፓ ህብረት አባልነት መውጣት አለመውጣትን በተመለከተ በጣም polarize የሚያደርግ፣ እንግሊዝን ለሁለት የሰነጠቀ የፖለቲካ campaign የተደረገው። ግን እንዲህ አይነቱን ነገር በተመለከተ እሱ የአንድነት ኃይል ነው፣ unifying force ነበር ልትሉት ትችላላችሁ። Remainer ነው የነበረው። Brexiters and Remainers ነበር ይባሉ የነበሩት። Brexit ማለት ብሪታንያ ከአውሮፓ exit ታድርግ ወይም ትውጣ የሚሉት ናቸው። እሱ Remainer ነበር። በአውሮፓ ህብረት ውስጥ በህብረት አብሮ መሆን ይሻላል የሚል አቋም የነበረው ነው። ግን አንድ የቴሌቪዥን documentary ነበር 2018 ላይ የተሰራ እና በግልጽ የብሬግዚት ዘመቻን በተመለከተ racial undertone ያለው ወይም የዘረኝነት ድምጸት ያለው አደገኛ ነው። የኢኮኖሚ ፖሊሲ liberal independence ብቻ ነጻነት ብቻ አይደለም፣ ዘረኝነት የተጣባው አስተሳሰብ ነው ብሎ ብሬግዚት ብሪታንያን ለሁለት የሚከፍል አደገኛ ቅስቀሳ እንደሆነ ይናገር ነበር። በወጣት ተጫዋቾች፣ ራሳቸውን በአውሮፓዊነት በሚቀበሉ፣ ወደ ዓለም መጓዝ በሚፈልጉ ወጣቶችና በእድሜ በገፋው ትውልድ መካከል ልዩነት የሚፈጥር ነው። Pining for something that isn't there anymore" ብሎ ያንን በእድሜ የገፋውን ደግሞ ትውልድ ተችቷል። አሁን ይሄ እኔ እንደ አሰልጣኝ ነው አሰልጣኙን ማደንቀው፣ ግን ደግሞ አሰልጣኞች statesmen ናቸው ይባላል። ከሀገራት ወኪሎች መካከል በተለይ ከፍ ያለ የእግር ኳስ ፍቅር ባለባቸው ሀገራት እንደ statesmen ነው የሚታዩት። ዮርጊ ሎቭ በጀርመን እንደዛ ይባሉ ነበር። እሳቸውን አንጌላ ሜርክል ናቸው ረጅም ጊዜ የቆዩት ይባል ነበር። አንጌላ ሜርክል መራሂተ መንግስት ናቸው፣ ቻንስለር። ሎቭ አሰልጣኝ ናቸው። ግን በዛው ልክ ትልቅ symbolic ዋጋ ነበራቸው። አሁን ዩሊያን ናግልስማን የጀርመንን ተስፋ መልሷል በሚል ሩብ ፍጻሜ ድረስ ካደረሳት በኋላ ባለፈው እንዲሁ በጀርመን ብዙሃን መገናኛዎች በኩል፣ እንደ ሱድዶይቸ ዛይቱንግ ባሉ ብዙሃን መገናኛዎች በኩል የጀርመን አዲሱ statesman ነው እየተባለ ሲወደስ ነው። ስለዚህ የብሔራዊ ቡድን አሰልጣኝ አሰልጣኝ ብቻ ልምምድ ሜዳ ላይ የሚደረጉ ዲዛይን የሚደረጉ ታክቲኮችን ብቻ የሚቀምር አይደለም፣ ከዛም የሚያልፍ ነው። ወደ 2020 የአውሮፓ ዋንጫ ከመሄዳቸው በፊት አንድ ረጅም essay ጽፎ ነበር። አንድ ዜጋ እና ደግሞ የእንግሊዝ ብሔራዊ ቡድን ተጫዋች ሊኖረው ስለሚገባ የሀገር መውደድ አይነት ወይም patriotism። እና ይሄ article Dear England የሚል ነው የነበረው። እና ከአንዳንድ ደጋፊዎች፣ ከዚህ በፊት የቀኝ የፖለቲካ ክረትን ከሚያንጸባርቁ chauvinist የእንግሊዝ ደጋፊዎች ራሱን አርቆ ነበር። አንድ ቶሚ ሮቢንሰን የሚባል የታወቀ የቀኝ አክራሪ አክቲቪስት ነበር የነበረው እና እንግሊዝ ከፖርቱጋል ጋር ስትጫወት ታሰረ። ከእንደዚህ አይነቶቹ ሰዎች ራሱንና ብሔራዊ ቡድኑን አርቋል። እንግሊዝ በእንደዚህ አይነት ዘረኛ ቀኝ አክራሪ አክቲቪስቶች እንድትታወቅ አልፈልግም። የበለጠ multiracial የሆነች፣ ጥቁሮችም ነጮችም እስያዎችም የሚካተቱበት ቡድን እንዲሆን በሩን የከፈተ ሰው ነው። የእንግሊዝ ደጋፊዎች በተደጋጋሚ ጨዋታዎች ሲደረጉ የሁለተኛው የዓለም ጦርነት ዘመናት መዝሙሮችን እያነሱ ይዘምሩ ነበር። "Ten German Bombers" እያሉ ይዘምሩ ነበር። ባለፈውም ጀርመን ከእንግሊዝ ጋር ከመጫወቷ በፊት እነዚህን መዝሙሮች ሲዘምሩ ተሰምቷል። እና ሳውዝጌት እኔ አያቴ fierce patriot ነበር፣ ታላቅ ሀገር ወዳድ ነበር፣ ኩሩ የ military ሰውም ነበር፣ በሁለተኛው የዓለም ጦርነት የተዋደቀ ሀገሩን ያገለገለ ሰው ነበር አለና ግን ለንግስቲቱ ለዚችም ሀገር ኩራት ያለኝ ቢሆንም ግን በዚች ደሴት፣ እንግሊዝ ደሴት ስለሆነች፣ የእኛን እሴቶችና ባህሎች መጠበቃችን ትክክል እንዳለ ሆኖ ወደፊት ከሚያራምደን፣ ጠባቦች ከሚያደርገን አስተሳሰብ ግን መራቅ አለብን። አሁን የእንግሊዝ ብሔራዊ ቡድን ጥቁር ተጫዋቾች ላይ በሚደርስ፣ ጥቁር ተጫዋቾች ላይ ብቻ ሳይሆን በጥቁሮች ላይ በምዕራቡ ዓለም በሚደርስ ማህበራዊ ኢፍትሐዊነት የተነሳ በአንድ ጉልበት በርከክ ማለት የተለመደ ነው። Racial injustice ን ወይም ዘርን መሰረት ያደረገ ኢፍትሐዊነትን ለመቃወም ተብሎ የሚደረግ ነው እና የእንግሊዝ ተጫዋቾች ይህንን ሲያደርጉ እንደ ሊ አንደርሰን ያሉ የቶሪ የ Conservative የምክር ቤት አባል የነበሩ ተቃውመው ነበር። ይህንን gesture politics ማስቀረት አለብን ከእንግሊዝ ብሔራዊ ቡድን ብለው። እሱ የቡድኑን ተጫዋቾች መደገፍ ብቻ ሳይሆን አብሮ ልክ እንደ ኮሊን ካፐርኒክ ነው የተንበረከከው። እኩልነት፣ አካታችነት እና ማህበራዊ ፍትሐዊነትን በተመለከተ በግልጽ የሚናገር፣ እንደ አሰልጣኝ ባትወዱት እንኳን ወይ እንግሊዞቹ እንደ አሰልጣኝ ባይወዱት እንኳን በወከላቸው በሚሟገትላቸው እሴቶች ግን መደነቅ አለበት። አሁን የእሱ ተጽዕኖ ዘላቂ ፖለቲካዊ ለውጥ ላያመጣ ይችላል። መጨረሻ ላይ ሌበር ፓርቲ አሸንፏል። የምታውቁት በዚህ የእንግሊዝ የቅርብ ጊዜ ምርጫ ላይ ከ14 ዓመት በኋላ ወግ አጥባቂው Conservative ፓርቲ የሚባለው ስልጣን አሳልፎ ሰጥቷል። እንግሊዝን እዚህ ሁሉ ምስቅልቅል ውስጥ ያደረሳት፣ ጠቅላይ ሚኒስትሮችን በየሳምንቱ ሲለውጥ የከረመው መንግስት ማለት ነው። መጨረሻው ሪሺ ሱናክ የሚባሉ ነበሩ። ግን ቴሬሳ ሜይ፣ ዴቪድ ካሜሮን፣ ጆንሰን፣ ብዙ ጠቅላይ ሚኒስትሮች አይተናል። መጨረሻ ላይ ወደቀ። እሱ ጋሬት ሳውዝጌት አስተዋጽኦ ነበረው ልል አልችልም እዚህ ውስጥ ግን። እና ደግሞ እንዲህ አይነት የስፖርተኞች ወይም የስፖርት መሪዎች መልእክት ምን ያህል resonate ያደርጋል የሚለውን ማወቅ አይቻልም። ምክንያቱም ፈረንሳይ 1998ቱን የዓለም ዋንጫ አሸነፈችና ጥቁሮች፣ ነጮች፣ አረቦች ተባብረው ያመጡት ድል፣ የአዲሲቱ multiracial identity ያላት ፈረንሳይ ተወካዮች ተደርገው ታዩ። ግን ወዲያው Front National የሚባለው ፓርቲ ከጥቂት ጊዜ በኋላ እንደገና ለ runoff ደርሶ ነበር። ሳውዝጌት የሚወክለው ሰፋ ያለ ነገር ነው። ስለዚህ መጠላቱ፣ መንጓጠጡ፣ መተቸቱ፣ እንደ ሰው መተቸት፣ public ስራ እንደሚሰራ ሰው መተቸቱ ትክክል ቢሆንም ማንጓጠጡ፣ disrespect ማድረጉ ግን እና ስኬቶቹን ያመጣቸውን ውጤቶች ለመቀማት መሞከር ግን የእንግሊዝ self entitlement ያመጣው። እኛ እንግሊዞች ስለሆንን፣ አሁን እሱ አንዱ ክርክሩ፣ ትሁቶች አይደለንም፣ ትሁቶች አይደለንም። እኛ እንግሊዞች ስለሆንን፣ እንግሊዞች ስለሆኑ ምን የአውሮፓ ዋንጫ አሸንፈው አያውቁም በታሪካቸው። ፍጻሜ ደርሰው እንኳ አያውቁም በታሪካቸው። የዓለም ዋንጫ አንድ ጊዜ፣ እሱም በሚያከራክር ሁኔታ ነው ያሸነፉት 1966 ላይ። አሁን ድረስ ጀርመኖቹ የጆ ፈርስት ጎል አልገባም ይላሉ። አሁን ድረስ ያልተቋጨ ክርክር ነው። ይሁን ግን አሸንፈዋል። እሺ፣ የዓለም ዋንጫ ግን አንድ የዓለም ዋንጫ ነው ያሸነፉት። አለቀ። ኡሩጓይ እኮ 3 ሚሊዮን ምናምን ህዝብ ያለው አገር ሁለት ጊዜ የዓለም ዋንጫ አሸንፏል። ጣሊያን አራት ጊዜ፣ ጀርመን አራት ጊዜ፣ ፈረንሳይ ሁለት ጊዜ፣ ኡሩጓይ ሁለት ጊዜ፣ አርጀንቲና ሶስት ጊዜ የዓለም ዋንጫ አሸንፈዋል። እንግሊዝ ለ self entitlement እኛ እንግሊዞች ስለሆንን የዓለም ዋንጫ አሸነፍን ለማለት አይችልም። እንግሊዝ፣ ስፔን ሶስት ጊዜ የአውሮፓ ዋንጫ አሸንፏል። ጀርመን ሶስት ጊዜ የአውሮፓ ዋንጫ አሸንፏል። እንግሊዝ ፍጻሜ እንኳን የደረሰው በጋሬ ሳውዝጌት ጊዜ ነው እና አስገራሚ ነው አንዳንዱ ይሄ የተንሸዋረረ sense of exceptional እኛ የተለየንን የሚለው ስሜት ለብሬግዚት ያበቃቸው እሱ ነው። እሱም አይቶ ይሄማ ዘረኝነት የተጣባው ስሜት ነው ያለው በዚያ የተነሳ ነው። መጨረሻ ላይ ግን አሁን ስለ እሱ የሚነገረው ነገር ተቀይሯል። በድጋሚ ለሌላ የአውሮፓ ዋንጫ ፍጻሜ ያደረሳት። እኔ የምለው ያሸንፍም አያሸንፍም አሁን ስለ አሸናፊነት አይደለም፣ ድል ስለማድረግ አይደለም። እዚህ ድረስ ሲያመጣቸው ከድጋፍ ይልቅ ተቃውሞ እየበዛበት፣ adversity እየበዛበት ነው ይሄንን ያደረገው። ማንም ሌላ አሰልጣኝ ያላደረገውን አሳክቶ ነው እዚህ ያደረሳቸው። 2022 የዓለም ዋንጫ ላይ የእንግሊዝ ብሔራዊ ቡድን በድጋሚ ማለፍ ነበረበት። ከፈረንሳይ ብሔራዊ ቡድን የተሻለ ነበር በጨዋታው ላይ። ግን እሱ ብቻ አይደለም። የመለያ የፍጹም ቅጣት ምት ሃሪ ኬን ባለቀ ሰዓትም ስቶ ነው ቡድኑ የተሸነፈው። ይሄኛው የእንግሊዝ ብሔራዊ ቡድን ሰዎች ወርቃማ ትውልድ ነው ይላሉ። አንዳንድ ቦታ ላይ የተትረፈረፈ ተሰጥኦ ያለው ቡድን የግራ ተከላካይ የለውም። World class የመሀል ተከላካይ የለውም። World class ግብ ጠባቂ፣ የ tournament ግብ ጠባቂ ያለው ጥሩ ግብ ጠባቂ ነው፣ ግን lopsided ነው፣ ሚዛኑን የሳተ ነው ለምሳሌ። እና ምንም ቦታ ግራ ተከላካይ ላይ ሶስት አማራጭ እንዳለው ተደርጎ ሊታይ አይገባም። አማካይ ቦታ ላይ እንግሊዝ ረጅም ጊዜ አሁን ኮቢ ሜይኑን እየተጠቀመበት ነው። በጣም ትልቅ አገልግሎት እየሰጠው ነው። ግን ራሱ ብሏል፣ መቼ ነው የእንግሊዝ ብሔራዊ ቡድን እንደ ቶኒ ክሩስ ወይም አንድሪያ ፒርሎ አይነት አማካይ አፍርቶ የሚያውቀው? International ውድድሮች በእንደዚህ አይነት አማካዮችም dictate የሚደረጉ ናቸው። ጨዋታ dictate የሚያደርግ አማካይ እኮ ኖሮት አያውቅም የእንግሊዝ ብሔራዊ ቡድን ለምሳሌ። አያፈራም እንደ ቻቪ አይነት አማካዮችን ለምሳሌ እንግሊዝ እግር ኳስ። ስለዚህ ምርጥ ስብስብ ነው ስትሉ ሲባል ምን ማለት ነው? ምርጥ ስብስብ balanced ነው ወይ? አንድ squad ዋናው መለኪያ ጥሩ ስብስብ ነው ስንል balanced ነው ወይ የሚለው ጥያቄ፣ የእንግሊዝ ብሔራዊ ቡድን balanced squad አይደለም ያለው። ስለዚህ ልክ ነው፣ ምርጥ ቡድን ነው። ምርጥ ምርጥ ተጫዋቾች አሏቸው። የየሊጎቻቸው ምርጥ የሆኑ ጁድ ቤሊንግሃም፣ ፊል ፎደን፣ ሃሪ ኬን፣ ሳካ፣ ራይስ እያልን ምርጥ ምርጥ ተጫዋቾች አሉት በስም እና ባሳለፉት የውድድር ዘመን እንላለን። ግን lopsided ነው። አንዳንድ የሜዳው ክፍል ላይ ደግሞ ድክመት አለበት። መጨረሻ ላይ ለዚህ አይነት ርቀት አምጥቶታል። እኔ ዋናው ክርክሬ መከበር ይገባዋል። ላትወዱ ትችላላችሁ፣ አጨዋወቱን ላታደንቁ ትችላላችሁ፣ የተጫዋቾች ምርጫውን ሰዎች ላያደንቁ ይችላሉ። ግን ደጋፊዎችን ለማመስገን ሲሄድ ቢራ የሚደፋበት አሰልጣኝ፣ የቢራ መጠጫ cup የሚወረወርበት የሚናናቅ አሰልጣኝ ግን አይመስለኝም። በጣም አስገራሚ ነው። መጨረሻ ላይ ግን እነዚህንም አንደበቶች ይመስለኛል ያዘጋው። ምንም ይሁን ምን ከስፔን ጋር በሚደረገው ጨዋታ one off ነው። አንድ የፍጻሜ ጨዋታ ነው። መደምደም አትችሉም። የፍጻሜ ጨዋታ ላይ ሊፈጠር የሚችለውን ነገር ሆነም አልሆነም ግን ጋሬ ሳውዝጌት የብዙ ሰዎችን አፍ አዘግቷል።